ከ6 ዓመት በፊት ነው ለስራ በሚል ወደ ሱዳን ያቀናችው። በተቆራረጠና ባልተመቸ የትራንስፖርት አገልግሎት። ይህ ውጣ ውረድና የአየር ትራንስፖርት ዋጋን ለመሸፈን አለመቻል ደግሞ ወደ ሀገር ቤት ለመመለስ የነበረውን ፍላጎት ለማሳካት ፈተና ሆኖባት ቆይቶ ነበር። ቀን አልፎ መንገድ ተስተካክሎ ዛሬ ወደ ሀገር ቤት ተመለሰች።
ሁሌ አስባለሁ፣ ግን አልተመቸኝም ነበር። በገንዘብ በኩል ነው ያልተመቸኝ። አሁን ግን ጥሩ ነው። ያው ገንዘብ ያስፈልገን ነበር።
የኢትዮ ሱዳን የየብስ ትራንስፖርት አገልግሎት ከተጀመረ ወደ አንድ ዓመት ገደማ ሆኖታል። አገልግሎቱ ሲጀመር የተወሰኑ ተሽከርካሪዎችና የተወሰኑ ተሳፋሪዎች ነበር ሲጠቀሙ የቆየው። ዛሬ ላይ የተሳፋሪም ቁጥር የተሽከርካሪም ቁጥር ጨምሮ ወደ ስድስት ተሽከርካሪ በቀን መመላለስ ጀምሯል። 1400 ኪሎ ሜትርን አቆራርጦ የተለያዩ ከተማዎችን ተሻግረው እዚህ አዲስ አበባ የደረሱ የካርቱም ተጓዦችም እዚህ አግኝተናቸው አስተያየታቸውን ተቀብለናል።
በክፍያ ምንም ችግር የለውም። እቃችንም ያው አንድ ጊዜ ነው ሰርቲፊኬቱን እንትን ተብሎ የተጫነ፣ ያው ምንም ከዛ በኋላ የከፈለው ነገር የለም ማለት ነው። በጣም ጥሩ ነው።
አሁን በጣም ተሻሽሏል። ከድሮ ፊት አቆራርጤ ምን ብሌ መንገድ ላይ ወርደን አልጋ ማደር ምናምን ብዙ ነገር ችግር ይኖራል። አሁን ግን ቀጥታ ክፍያም አንድ ላይ ፈጽመን ነው የመጣ ነው። ያ ማለት እንግዲህ ልጆቹም እነዚህ ሴቶቹም ልጅ ይዞ ምን ብሎ የሚመጡት አንዴ እቃ ማውረድ ማስጫን ምንም ነገር የለውም። እቃው ለብቻ ነው፣ በሌላ አይሱዙ FSR ነው የመጣው መሰለኝ እና በጣም ተሻሽለዋል እንላለን።
የቀደመውም ሆነ የአሁኑ ልዩነት በወጪም ሆነ በጊዜው ልዩነትን አምጥቷል። አሁን ባለው ሁኔታ እስከ 90% የሚሆኑት ኢትዮጵያን ተጓዦች የሚገለገሉበት የኢትዮ ሱዳን የየብስ ትራንስፖርት አገልግሎት ባለፉት 6 ወራት ብቻ ከ6000 በላይ ሰዎች ተገልግለውበታል። ይህም ከጊዜ ወደ ጊዜ የተሻለና ተመራጭ እየሆነ መምጣቱን የሚያሳይ ነው።
አሁን በጣም እየተለመደ በሳምንት ሁለት ጊዜ ሶስት ጊዜ ብቻ የነበረው almost ወደ ሙሉ ሳምንት አይነት ትግበራ፣ በፊት አንድ ተሽከርካሪ ይመጣበት የነበረው አሁን በአንድ ጊዜ ሶስት፣ አራት፣ አንዳንዴም ስድስትም የሚመጣበት በተለይ የበዓላት ወቅት ላይ።
የሁለቱን ሀገሮች የእርስ በእርስ ግንኙነት ማሳደግ፣ የተቀላጠፈ አገልግሎት መስጠትና የሁለቱን ሀገሮች ተጠቃሚነት ማረጋገጥ እየቻለ መምጣቱም ይነሳል። ግንኙነቱ እንደ ዜጋም እንደ ሀገርም ተጨባጭ ነው የሚሉት ሱዳናውያንም ኢትዮጵያን ሲረግጡ ወደ ሌላ ሀገር የገቡ ያህል አይደለም የሚሰማቸው።
ሁለቱን ሀገራት ያስተሳሰረና እኛም እንድንጠቀም ያደረገ ነው። በዚህም ደስተኛ ነን።
አሁን ቀጥታ ሰው ሲነሳ የቋንቋ ችግር የምናምን ምንም የለም። ካርቱም ሲነሳ እዚህ ቀጥታ አዲስ አበባ ይገባሉ። በፊት ነበር በቁራራጭ ነው የሚመጡ። ከካርቱም እስከ መተማ፣ ከመተማ ጎንደር ወይ ከመተማ አዲስ አበባ በጣም ይሻገራሉ። አሁን በጣም አሪፍ ነው። በጣም ሰላም።
የጋራ ተጠቃሚነቱ ስለማደጉ አመላካች ውጤቶች ታይተዋል። በስራ ዕድል ፈጠራም ቢሆን ተደራጅቶ አገልግሎት መስጠት የቻሉ ወጣቶችንም ተጠቃሚ ማድረግ ጀምሯል።
ጫኝና አውራጅ ነው የምታያቸው። ታክሲ ሹፌሮች ነን ያለ ነው። እንደዛ ነው የምንሰራው። መደራጀታችን ጥሩ ነው።
ለውጥ አለው። ያው እንደ ማንኛውም ማህበር እኛም የራሳችንን የወራዊ የማህበር ተቀማጭ አለን። ጥሩ ነው፣ ስራው ቆንጆ ነው።
ጥቅል ውጤትን ማስቀጠል ደግሞ ትኩረት የሚሰጠው ጉዳይ ነው። ስለዚህ ገና በጅምሩ በመስመሩ ያለው ውጤትን ማሳደግና አገልግሎቱን ማስፋት የሚሉት በእቅድ ተይዘዋል።
ይሄ ዘርፍ መጫወት የሚገባውን ነገር እንዲጫወት ነው የምንጠብቀው። ከኢትዮጵያ የሚመጡ ቱሪስቶች ካሉ ከኢትዮጵያ ተነስተው ካይሮ ድረስ በካርቱም መሄድ ይቻላል። የጅዳ ማነው የመካ ተጓዦችንም ቢሆን በፖርት ሱዳን በኩል ወደ ጅዳ መውሰድ የሚቻልበትም እድል አለን ማለት ነው። አሁን ወደዛ እያሰፋን እንሄዳለን ማለት ነው።
ለዚህ የሚሆኑ የተለያዩ ዝግጅቶች ማድረግ ይጠይቃል። ያን ምቹ ሁኔታ ከተፈጠረ በኋላ ነው ወደ ተግባር የሚገባው። ታዲያ አሁን ባለው አገልግሎት ላይ ሊስተካከሉ የሚገባቸው ነገሮች እንዳሉ ተነስተዋል። ከዚህ ውስጥ በሁለት በኩል ያለው ፍተሻ የሚወስደው ጊዜ ተጠቃሽ ነው።
እንደዚህ ክፈል፣ እዛ ክፈል፣ ምክንያቱም ወደ ኢትዮጵያ ፈተሻ ላይም ይሄን ያክል ክፈሉ፣ ይሄን ያክል ክፈሉ ምናምን እያሉን ያው ሱዳን መተማ ላይ በጣም ነው ያስቸገሩን።
አሁን እየተነጋገርን ያለ ነው። በቀጣይ መሆን ያለበት እኛም እንፈትሻለን፣ እነሱ ይፈትሻሉ። ለምን ሁለታችንም አንድ ቦታ አንፈትሽም? ሰው አንድ ጊዜ ይፈተሻል ይሄዳል የሚለውን በሁለቱ መንግስታት የሚመለከታቸው መስሪያ ቤቶች በኩል የተሰራ ነው፣ የተሻለ ለማድረግ ማለት ነው።
እነዚህ ችግሮች መስተካከል ሲችሉ ለማስፋትም ሆነ የተሻለ አገልግሎት ለመፍጠር ያግዛል። ኢትዮጵያ በዘርፉ ጥሩ ልምድ እያገኘችበት እንደመሆኑ ሂደቱን በሌሎች አጎራባች ሀገሮችም ለመጀመር ዝግጅት ተደርጓል። ወደ ጅቡቲ የሚወስደው መስመር ባቡር በማያቋርጥባቸው እንደ ሰመራና አሳይታ ከተሞችን መሰረት የሚያደርግ ይሆናል።
ለጅቡቲ ያቀርበናል። ጅቡቲያኖችም ተቀብለውታል። እሺ መተን እናገራለን ብለው እንግዲህ በተለያዩ ምክንያቶች በጠበቅነው ጊዜ ተገናኝተን አልተናገርንም እንጂ በእኛ በኩል ዝግጁ ነን። ለኬንያም ተልከዋል። በኬንያ በኩል ግንባታ እየተከናወነ ነው። በኢትዮጵያ በኩልም ግንባታ እየተከናወነ ነው።
እርግጠኛ ነኝ ያ መንገድ በሁለታችን በኩል ሲያልቅ በኬንያም የዚህ የሱዳን ያህል ባይሆንም ግንኙነቱ ይቀጥላል።
የመሰረተ ልማትና ከሀገራቱ ጋር የሚደረገው ስምምነት ስራው የሚጀመርበትን ጊዜ የሚጠቁም ነው። ሀገሪቱ ከሁሉም አጎራባች ከተሞች ጋር በየብስ ትራንስፖርት ለመተሳሰር ለያዘችው እቅድ ጥሩ ጅምሮች መኖራቸውም ተጠቁሟል።